ብዙ አጠናለሁ፣ ነገር ግን exam room ውስጥ ስገባ የማስታውሰው ነገር የለም ወይም ደግሞ ለማስታወስ ይቸግረኛል የሚሉ ብዙ ጥያቄዎች ከተማሪዎች ይመጡልኛል። ዛሬ እንግዲህ እነዚህን ጥያቄዎች የምንመልስበት ቀን ነው ማለት ነው። ሰላም፣ ኤልያስ ነኝ ከዊንግዋን አካዳሚ። ዛሬ እንግዲህ አጥንታችሁ ነገር ግን exam ላይ ለምትረሱ ተማሪዎች መፍትሄ የሚሆን ሀሳብ ነው ይዤ የመጣሁት ማለት ነው። እንደምትወዱት አልጠራጠርም። አብራችሁኝ ቆዩ። እንግዲህ ትምህርት ላይ ሁለት መሰረታዊ ነገሮች፣ አንድ መረዳት ነው፣ ሁለተኛው ደግሞ ማስታወስ ነው። Especially እንደኛ ሀገር ባለው የትምህርት system ውስጥ ማስታወስ ትልቅ ቦታ አለው። ምክንያቱም አብዛኛው የተነበበውን ነገር የማስታወስ እንጂ ብዙ ይሄ critical thinking የሚጠይቅ አይነት ጥያቄዎች ብዙ አናይም። Even entrance exam ኦች ላይ አይታችሁ ከሆነ፣ የደረሳችሁ 12ኛ ክፍል ማለት ነው፣ ያው እየሰራችሁ ነው የሚሆነው exam ብዬ አስቤ ነው። Critical thinking ያለው ምንድን ነው? አንድ ብቻ ነው፣ SAT ብቻ ነው። Critical thinking ማለት አዟዙራችሁ አስባችሁ የምትመልሱት እንጂ ሌላው ግን ስድስት አምስት የትምህርት አይነቶች ማስታወስ ናቸው። ስለዚህ ማስታወስ እንዴት እንችላለን ወይም ደግሞ የማስታወስ ችሎታችንን እንዴት መጨመር እንችላለን የሚለውን ሁለት ነገሮች ነው ዛሬ የምናየው ማለት ነው። የመጀመሪያው እንዴት እንረዳ። ምክንያቱም ትምህርት ሁለት ነገር ነው አልኳችሁ። አንድ መረዳት ነው፣ ሁለት ማስታወስ። So እንዴት እንረዳ? ምክንያቱም ሰው ያልተረዳውን ነገር ማስታወስ ስለማይችል ማለት ነው። So ለመረዳት ሶስት መሰረታዊ ነገሮች አሉ። እነዚህን ሶስት ነገሮች እናያለን ማለት ነው። የመጀመሪያው አንድን unit ማጥናት ስትጀምሩ በቅድሚያ የዛን unit title Google ላይ search አድርጋችሁ real life application ኑን ማወቅ። ለምሳሌ ስለ charge የምትማሩ ከሆነ or ስለ static charge የምትማሩ ከሆነ ፊዚክስ ላይ፣ I'm a physics guy, so ፊዚክስ ነው የሚቀለኝ። ለዛ ነው ፊዚክስ እንደ example ማነሳው። ስለ static charge የተማራችሁ ከሆነ የ static charge real life application ኑ ምንድን ነው? በዋናነት የ unit ኡን ስም electrostatics ነው የሚሆነው አይደል? የ unit ኡ ስም። So "What is the real life application of electrostatics" ብላችሁ search አድርጋችሁ መጀመሪያ የእሱን real life application ታውቃላችሁ። Real life application ኑን ማወቃችሁ በኋላ ትምህርት ውስጥ ስትገቡ ነገሮችን ለመረዳት እንዳትቸገሩ ይረዳችኋል። ለምሳሌ አንድ ሰው ስለ መቆፈር እያስተማርነው ከሆነ ዝም ብለህ ቆፍር ከምንለው ይልቅ የቁፋሮውን ዓላማ real life application ኑን ብንነግረው ይረዳል። ለምሳሌ ይሄ የምትቆፍረው ቱቦ ከዛ ጋር ውሃ አምጥቶ ወደዚህ ማፍሰስ ነው ዓላማው ከተባለ ይሄ ሰውዬ ምን እያደረገ እንደሆነ ስለሚረዳ መቆፈሩ ላይ ምንም አያስቸግርም። ከዛ በኋላ ያ ሰውዬ ልክ እንደዛ ነው ትምህርት። የምትማሩትን unit ወይም የምታጠኑትን unit real life application ካወቃችሁ ከዛ በኋላ ውስጥ ገብቶ understand ለማድረግ concept ኦችን አትቸገሩም ማለት ነው። ስለዚህ የመጀመሪያው ለመረዳት የመጀመሪያው point የ unit ኡን real life application search በማድረግ መረዳት ነው ማለት ነው። ሁለተኛው የተለያዩ source ኦችን መጠቀም። አሁን የ unit ኡን ዓላማ አውቀን ገብተናል፣ እየተማርን፣ ነገር ግን unit ውስጥ ያሉ የሆኑ ነገሮች ላይገቡን ይችላሉ። ትምህርት ነው፣ ቁጥር ይኖረዋል፣ ሂሳብ ነክ ነገር ሊኖረው ይችላል። እንደዚህ አይነት ነገሮችን ለመረዳት የተለያዩ source ኦችን መጠቀም፣ might be book መጽሐፋችሁ ሊሆን ይችላል፣ textbook ሊሆን ይችላል፣ YouTube ቪዲዮ ሊሆን ይችላል፣ ጎግል ላይ search ልታደርጉ ትችላላችሁ። ዘመኑ 21ኛው ክፍለ ዘመን ነው እንደምታውቁት፣ artificial intelligence፣ ያን ሁሉ በመጠቀም ለመረዳት መሞከር ውስጥ ከገባችሁ በኋላ። ሶስተኛውና የመጨረሻው እዚሁ መረዳት ላይ ለሌሎች explain ማድረግ። የሆነ ነገር ተማርን ወይ አጠናን ገባን ካልን ለሰዎች ማስረዳት። ሰው ከጠፋ አይባልም ኢትዮጵያ ውስጥ። ያው ኢትዮጵያ ውስጥ ሰው ጠፋ የሚለኝ ሰው realistic አይደለም። ሊኖር ይችላል። አንዳንድ ቦታ ላይ ከሰው ማይግባባ ሰው ሊሆን ይችላል። አሁን ይህን ቪዲዮ እያየ ያለ ቤቱ ብቻ ተቀምጦ ያለ ሰው ሊኖር ይችላል። ለአንተ specially ያለኝ ምክር ለራስህ አስረዳ ማለት እየተናገሩ ማስረዳት፣ ማንም ባይኖርም ለራስ ማስረዳት ማለት። ግን ያው ኢትዮጵያ ውስጥ ያው አብዛኞቻችን ያው ካለው ማህበራዊ ህይወት ጋር ተያይዞ ጓደኛ ምናምን ሊኖረን ስለሚችል ለጓደኞቻችን ማስረዳት፣ እነሱ ደግሞ ሲነግሩን መልሶ መረዳት። So በመነጋገር ውስጥ surely ግልጽ የሆነ መረዳት ስለ ትምህርቱ ይኖረናል ማለት ነው። አውቀን ተረድተንም ልንረሳ እንችላለን። የቪዲዮአችን ዋና ዓላማ ደግሞ አንብበን አንብበን እንረሳለን። ስለዚህ አሁን ለማስታወስ ምን እናርግ ነው። ማስታወስ የሚለው step ላይ በዋናነት ሶስት ነገሮች አሉ። ያው ሁለቱን ቀላቅለናቸው ነው ሶስት ያልነው። አራት ነገሮች አሉ። ነገር ግን ሁለቱ ተቀላቅለው ወደ ሶስት እንወስዳቸዋለን። እንዴት እንደሆነ አሳያችኋለሁ። የመጀመሪያው ሳይንስ የሚያረጋግጠው ነገር ነው የምነግራችሁ፣ ትምህርቶችን ደበላልቆ ማጥናት። ለምሳሌ ብዙ ጊዜ በጣም ሌሎችን ቪዲዮዎች ላይ ብዬዋለሁ። በጣም የምቃወመው ያጠናን system አንድ ትምህርት ብቻ እያጠኑ ውሎ ነገ ደግሞ ሌላ ትምህርት፣ እሱን ብቻ እያጠኑ ውሎ ከነገ ደግሞ ሌላ ትምህርት፣ እንደዚህ አይነት የጥናት system scientifically አይደገፍም። ተማሪዎች በርከት ያሉ ትምህርቶችን ደበላልቀው ሲያጠኑ፣ በቀን ውስጥ በአንድ የጥናት session ውስጥ ደበላልቀው ሲያጠኑ ሰፊ የሆነ ጥቅም ያገኛሉ፣ ወይም ደግሞ የማስታወስ ችሎታቸው ይጨምራል ማለት ነው። ፊዚክስ እና ኬሚስትሪ አንድ ላይ እያጠኑ የሄዱ ተማሪዎች ፊዚክስ ብቻውን ኬሚስትሪ ብቻውን እያጠኑ ከሄዱ ተማሪዎች ይልቅ የተሻለ ውጤት ያመጣሉ እንደማለት ነው። የማስታወስ ችሎታቸው ይጨምራል። ለምን? ጭንቅላታችን እንደ muscle ነው። Muscle ኣችን ስፖርት ስንሰራ strong እየሆነ እየዳበረ እንደሚመጣው ጭንቅላታችንም challenge ባረግነው ልክ ነው strong እየሆነ የሚመጣው። ችግር ሰውን ያጠነክረዋል የሚባለው ለምን ይመስላችኋል? Face ሲያደርግ የሆነ ነገርን ሰውየው እየጠነከረ ለዛ ነገር solution እያመጣ ይሄዳል። ቀላቅሎ የሚያጠና ተማሪ ጭንቅላቱን challenge እያደረገው ነው። አንዱን ሳይዝ አንዱን ስንጨምርበት ጭንቅላታችን strong እየሆነ ይመጣል። So የማስታወስ ችሎታችን እየጨመረ ይመጣል ማለት ነው። ሁለተኛው ደግሞ test yourself። ይሄ በጣም በቃ basic ኩ፣ አሁን የዛሬው ቪዲዮ ሁሉ ነገር ተጨምቆ ይሄ ነው። ሁለተኛው point ነው። ምን? ራስን መፈተሽ። Test basic ነው። ቅድም እዚህ ጋር ሶስት ነገሮች ናቸው፣ ነገር ግን ሁለቱ ተቀላቅለው ነው ሶስት የሆነው ብያችኋለሁ አይደል? Test yourself ከሚለው ጋር አብሮ note taking አለ። ለምንድን ነው note taking እና test ምን አገናኘው ልትሉኝ ትችላላችሁ። እኛ ለምሳሌ አሁን ለ5 ወር የሚቆይ የ entrance exam tutorial እየሰጠን ነው። ብዙ ተማሪዎች እየተማሩ ነው። በአንድ subject ብቻ በአንድ ወር ውስጥ ከ80 ጥያቄ በላይ ተፈትነዋል። በአንድ subject በአንድ ወር ውስጥ ማለት ነው። ይህን እድል ማያገኙ ተማሪዎች አሉ። አንዳንዶቹ መክፈል አይችሉም። አንዳንዶቹ internet access የላቸውም። አንዳንዶቹ ደግሞ በራሳቸው እያጠኑ ነው፣ መብታቸው ነው። So እነዚህ ተማሪዎች exam ከየት ሊያመጡ ይችላሉ? Exam ጥያቄ አያወጡትም ራሳቸው የሚል ሀሳብ እንዳይኖርባችሁ ነው ሁለት አንድ ላይ የተቀላቀሉት፣ note taking እና test yourself። መፈተን በጣም value አለው ራስ። Note taking ን እዚህ ጋር እንዳስገባሁት ላብራራላችሁ። አንዳንድ ተማሪዎች ያጠኑና ሲያጠኑ የገባቸውን ነገር ይጽፉታል። ለምሳሌ ቅድም ስለ electrostatics ስለጀመርኩ charge ምን እንደሆነ ገባቸው፣ charge ምን እንደሆነ ይጽፋሉ። ከዛ በኋላ ያን እያነበቡ ይቀጥላሉ ማለት ነው። ግን finally exam ላይ successful አይሆኑም። ጥያቄ እንደሰሩ ሰዎች successful አይሆኑም። ለምን መሰላችሁ ማይሆኑት? ዶክተር ካርፒክ እና ሩዲገር የሚባሉ ሁለት ሳይኮሎጂስቶች አንድ ኮሌጅ ላይ 120 ተማሪዎችን ወስደው አንድ ጥናት ይሰራሉ። ይሄ ጥናት ግማሾቹ ተማሪዎች የጻፉትን note እየከለሱ እንዲሄዱ የሚያደርግ ነው። ግማሾቹ ተማሪዎች ግን note ሲያወጡ የሚያወጡት የገባቸውን ነገር ሳይሆን ጥያቄ ነው። ለምሳሌ charge ሲገባቸው ጥያቄ ነው የሚያወጡት፣ "What is charge?" ብለው ማለት ነው። Note ኣቸው "What is charge" ነው እንጂ "charge is" አይደለም የሚለው። የ charge አይነቶች ሲገቧቸው "What are types of charges" ብለው ያወጣሉ እንጂ "types of charges" ብለው note አይጽፉም። በሁለት ከፈሏቸው ማለት ነው። አንድ ግማሾቹ የገባቸውን የሚጽፉ፣ ግማሾቹ ደግሞ ጥያቄ ነው የሚጽፉት ከገባቸው ላይ። Then finally exam ወሰዱ ማለት ነው። እዛው ያጠኑት የተሰጣቸው ነገር ላይ exam እንዲወስዱ ተደረገ። Note ኡን የገባቸውን ነገር እየጻፉ ያንን እያነበቡ የቆዩት ተማሪዎች 36% ብቻ አስታውሰው መመለስ ሲችሉ፣ ነገር ግን ጥያቄ እያወጡ በኋላ ያንን ጥያቄ እያነበቡ እየመለሱ የመጡ ተማሪዎች ግን 80% ማስታወስና መመለስ ችለው ነው። ይሄ ማለት note እየጻፉ መልሶ ያንን ማንበብ ጭንቅላታችንን challenge አያደርገውም። That the difference, by the way። አሁንም እየነገርኳችሁ ያለሁት ጭንቅላት የማሰብ አቅሙን የማስታወስ ችሎታውን እንዲያዳብር ነው ማድረግ ያለብን። ይሄን ደግሞ የምናደርገው challenge በማድረግ ነው። እሱ በምን? በጥያቄ። ምን አለ? ትምህርቶቹን ደበላልቆ አልኩ መጀመሪያ አይደለ? አንድ እሱን ያዘ። ሁለተኛስ? ሁለተኛ test ነው አይደል ያልነው? Test ኡን ከየት እናምጣው ላላችሁ ተማሪዎች ደግሞ note taking ን አብሬ የቀላቀልኩት ለዚህ ነው። Note ስታወጡ note ኣችሁ ዝርው ጽሁፍ ሳይሆን፣ የገባችሁን ነገር ሳይሆን የምትጽፉት፣ በገባችሁ ነገር ላይ ጥያቄ ነው የምትጽፉ። ከዛ በኋላ ያንን ጥያቄ ምን ታደርጋላችሁ ማለት ነው። በኋላ መቼ ማለት ነው? በኋላ ማለት መጽሐፉን ዘግታችሁ ማለት አይደለም። No፣ revise የምታደርጉበት አሁን ሶስተኛው step የምንመጣበት ላይ አለ። ሶስተኛው step ላይ ስንደርስ ስትከልሱ፣ መከለሻው ላይ ስትከልሱ በጥያቄው ነው የምትከልሱ። ስለዚህ እንዴት የሚለውን አሁን ወደ ሶስተኛው step ልሂድና ቀጥታ እሱን ላስረዳችሁ። ሶስተኛው step spaced repetition ይባላል፣ ወይም በጊዜ ክፍፍል መደጋገም ማለት ነው። በጊዜ ከፋፍሎ መደጋገም። ለምሳሌ ዛሬ አጠናን። ስናጠና note እየወሰድን ነው። የትኛውን note አሁን መረጥን ማለት ነው? ጥያቄ እያወጣን ነው አለ። Then በኋላ revise ስናደርግ ከሳምንት በኋላ ሊሆን ይችላል፣ ከ2 ሳምንት በኋላ ሊሆን ይችላል። Revise ስናደርገው በጥያቄዎቹ ነው revise የምናደርገው። ጭንቅላታችን ምን እያደረግነው ነው? Challenge እያደረግነው ነው። ጥያቄ አለ፣ ለጥያቄው መልስ እንጽፋለን። አሁን note ተሟላ ማለት ጥያቄ ጽፈናል በባለፈው ሳምንት። አሁን ለነዛ note ኦች፣ ለነዛ ጥያቄዎች መልስ note ነው የምንጽፈው ከስሩ ማለት እያስታወስን። ከዛ ሞከርን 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 ጨረስን። Then finally ምኑ ላይ እንገባለን? ተመልሰን መጽሐፉ ላይ። ከዛ በኋላ ያልገባን ለምሳሌ የከበደን challenge ያደረገን ጥያቄ እኮ ይኖራል እዛው ካወጣነው ውስጥ ማለት ነው። ተመልሰን መጽሐፉን revise አደረግን። አሁን የማስታወስ ችሎታችን የእነዛ ተማሪዎች ከነበረበት 36% ከመለሱት ተማሪዎች በእጥፍና በተኩሉ ጨምሯል ማለት ነው። ለምን? ጭንቅላታችንን challenge አድርገነዋል። Challenge ስናደርገው ልክ እንደ muscle ነው ያልኳችሁ ቅድም፣ ለዛ ነው ጭንቅላት so የማስታወስ ችሎታው እየጨመረ ስለሚመጣ exam ላይ the same thing ነው አይደለ? አንብባችሁታል አላነበባችሁትም፣ ያነበባችሁት ገብቷችኋል አልገባችሁም፣ ገብቷችሁ የምትረሱበት ምክንያት ስለማትፈትኑ ነው ራሳችሁ። አብዛኛው ተማሪ note ሲይዝ ዝርው note ነው የሚጽፈው። ያ ደግሞ wrong system ነው። በነገራችን ላይ ስለ note taking ብዙ ተማሪዎች ጠይቃችሁኛል። ለብቻው ቪዲዮ ሰራላችኋለሁ። ነገር ግን ይሄን ምናልባት ያኛውን ቪዲዮ ማታዩ ተማሪዎች፣ ቀጣይ የሚሰሩትን ቪዲዮዎች ማታዩ ተማሪዎች፣ internet access ላይኖራችሁ ይችላል። በምንም ምክንያት ማታዩ ተማሪዎች ይሄን ግን በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። Note ስትይዙ as much as possible ጥያቄ አድርጉና ያዙ note ኣችሁ። ያን ጥያቄ ደግሞ revise በምታደርጉ ጊዜ ምን ታደርጉታላችሁ? ትመልሱታላችሁ ማለት። በዚህ መልኩ ጭንቅላታችሁን challenge ስለምታደርጉት የማስታወስ መጠናችሁ ወይም የማስታወስ አቅማችሁ እየጨመረ ይመጣል ማለት። በዚህ መልኩ ብዙ ጥያቄዎችን ሰርታችሁ የማስታወስ ችሎታችሁ ጨምሮ exam ላይ successful መሆን ትችላላችሁ ማለት ነው። ስለዚህ የዛሬውን ቪዲዮ ስንጠቀልለው የመጀመሪያው point መረዳት መቻል አለብን። ለመረዳት ስንት ነገር ያስፈልገናል? ሶስት ነገሮችን እናድርጋለን። አንድ፣ unit ኡን ስንጀምር የ unit ኡን application search እናድርግ። ሁለተኛ፣ የተለያዩ source ኦችን ያልገቡን ነገሮች ላይ ለመረዳት እንጠቀም። ሶስተኛ፣ ለጓደኞቻችን ወይም ለማንኛውም ሰው explain ለማድረግ እንሞክር። ሁለተኛው session ደግሞ ማስታወስ ነው። ማስታወስ ላይ ሶስት ነገሮችን አየን። የመጀመሪያው ትምህርቶችን ደበላልቆ በማጥናት የማስታወስ ችሎታችንን መጨመር እንችላለን። ሁለተኛው ራሳችንን በመፈተን፣ ምንፈትነው በምን ሊሆን ይችላል? አንድ፣ በ normal ጥያቄዎች ልንፈትን እንችላለን። ሁለተኛው ግን note taking method ኣችንን በማስተካከል፣ note ስንወስድ ጥያቄዎችን በመውሰድ፣ እነዛን ጥያቄዎች ደግሞ በ revision ቀናችን ላይ እነዛን ጥያቄዎች በመመለስ revise በማድረግ፣ ከዛ የተሳሳትነውን ተመልሰን check በማድረግ ምን እናደርገዋለን ማለት ነው? የማስታወስ ችሎታችንን እናዳብረዋለን። ሶስተኛውና የመጨረሻው spaced repetition ያልነው ወይም በጊዜ ክፍተት እያደረጉ revise ማድረግ። Revise ስናደርግ ምኖችን ነው revise የምናደርገው? መጀመሪያ ጥያቄዎችን። By the way, revision ኑ የእኛን ጥያቄ ብቻ አይደለም የሚያጠቃልለው፣ ሌሎች ጥያቄዎችን ከተለያዩ መጽሐፎች ላይ ያገኘናቸውን፣ ከዚህ ዓመት በፊት የነበሩ ጥያቄዎችን፣ እንደዛ አይነት ጥያቄዎችን revise ማድረግ ትችላላችሁ ማለት ነው። ቻናላችንን subscribe፣ like፣ share ማድረግ እንዳይረሳ። ዊንጓን አካዳሚ ሁሌም የተማሪዎቻችን ምርጫ ነው። መልካም ጥናት።